እንደምን ከረማችሁ የዩቲዩብ ጓደኞቼ። ዛሬ ደግሞ ስለ ሰባቱ የሰው አካል ኃይል ማዕከሎች እነጋገራለን። በ ancient India mythologies chakras or pranas ይሏቸዋል። በ Chinese ደግሞ chis ይሏቸዋል። እነዚህ በጀርባ አጥንታችን ላይ ተመርኩዘው ያሉት እነዚህ ሰባት ኃይሎች እስከ 13ኛ ያሉ ተብሎ ቢታመንም ግን active ሆነው የሚሰሩት ወይም በዚህ dimension active ሆነው ያሉት የሰው አካላቶች ሰባት ናቸው። እነዚህን ኃይሎች አንድ በአንድ በተከታታይ ለማየት እንሞክራለን። ግን እነዚህን ኃይሎች፣ እነዚህን የሰው አካል ኃይሎች አንድ በአንድ ከማየታችን በፊት እነዚህን ኃይሎች የያዘውን የሰው አካል በግርድፉ ለማየት እንሞክራለን። ምን ማለት ነው? በአምስቱ ስሜት ህዋሶቻችን ተጠቅመን የምናየው የ physical body ይባላል። በቆዳችን የተለየው ማለት ነው። ቀጥሎ ያለው የ emotional body አለ፣ ከቦን ያለ። ከዛ mental body አለ፣ then spiritual body አለ፣ finally ethereal body አለ። ስለዚህ የሰው አካል በእነዚህ ድርብርብ ኃይሎች ወይም ሰውነቶች የተከበበ ነው ማለት ነው። አንዳንድ ሰዎች እነዚህን ኃይሎች እስከ አምስተኛው ድረስ የሚያዩ አሉ። በአሁን ዘመን ደግሞ ብዙ አይነት መሳሪያዎች ተጠቅመን እነዚህን ነገሮች፣ እነዚህን ኃይሎች ማየት እንችላለን። ከሰባቱ የመጀመሪያው ኃይል በ coccyx tail ኣችን አካባቢ ላይ፣ የጀርባ አጥንታችን ጫፉ ላይ ያለው ኃይል የመቀመጫ ኃይል ነው፣ the root chakra። ቀጥሎ ያለው የብርቱካናማ የሚባለው ከእምብርታችን 4 ኢንች ዝቅ ብለን ያለው የታችኛው እምብርት ኃይል ይባላል። እንግዲህ እዚህ ጋር ለማስታወስ ያህል አማርኛው ራሴ ነኝ የሰጠኋቸው። ስለዚህ እናንተ የተመቻችሁን ትርጓሜ መስጠት ትችላላችሁ። ዋናው ግን እነዚህ ኃይሎች የቱ ጋር እንደሚገኙና ስራቸው ምን እንደሆነ ማወቁ ላይ ነው ዋና ዓላማዬ። ቀጥሎ ደግሞ የቢጫ ነው፣ የላይ እምብርት ወይም የፀሐይ ኃይል ብየዋለሁ። ከሱ በላይ ያለው የልብ ኃይል heart chakra እዚህ ጋር የምታዩት። ከዛ የጉሮሮ ኃይል ብየዋለሁ፣ the throat chakra፣ በሰማያዊ የሚመሰለው ማለት ነው። The third eye, Horus eye የሚሉት የሶስተኛው አይን ኃይል። የመጨረሻው ጭንቅላታችን ጫፍ ላይ ያለው ኃይል የአናት ወይም የዘውድ ኃይል ብየዋለሁ፣ በተለምዶ the crown chakra። እንግዲህ እነዚህ ኃይሎች ልክ እንደ ታቆሩ ውሃዎች ናቸው፣ ወይም የውሃ ኩሬ አድርጋችሁ መሳል ትችላላችሁ። በሰውነታችን ውስጥ እያንዳንዱ ኩሬ የራሱ ውሃ እንዳለው እነዚህም የራሳቸው ኃይል አላቸው። እያንዳንዱን ኃይል እየቀደድን ስናገናኝ እነዚህ ኃይሎች እንደ ወንዝ ወይም እንደ ውሃ በውስጣችን ይፈሱና እኛን ወደ ንቃተ ህሊና ያመጡናል ማለት ነው። ብቻቸውን ግን ከታቆሩ የተለያዩ በሽታዎች፣ የተለያዩ አደጋዎች በሰውነታችን ላይ ያመጣሉ። ስለዚህ ዋና የትምህርቴም ዓላማ እነዚህን ኃይሎች እያንቀሳቀስን በተግባር physically ም psychologically ም ተጠቅመን እነዚህን ኃይሎች አገጣጥመን በውስጣችን እንደ ውሃ ፈሰው እንግዲህ ንቃተ ህሊና እንዲያመጡልን ነው። እዚህ በሚቀጥለው እነዚህን ኃይሎች አንድ በአንድ እናያለን። ለአሁን እዚህ ላይ ያበቃለሁ። በሚቀጥለው እስከምንገናኝ መልካም ጊዜ።